ምልክቷ ትህትና ነው። ወንጌል የገባው የእግዚአብሔርን ቃል የሚያውቅ ሰው አንገቱን የሚደፋ እኮ ነው። ትሁት እኮ ነው የሚሆነው። በእምነት ሞኝ እኮ ነው የሚሆነው። እያወቀ እንዳላወቀ እኮ ነው የሚሆነው። ጌታችንስ ምንድን ነው ያለው? ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። በልቤ ምንድን ነኝ? ከክርስቶስም የምንማረው ትህትና ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ። የሚገርም ቃል፣ በልቤ ትሁት ነኝ አለ። ሁለት አይነት ትህትና አለ። ውጫዊ ትህትናና ውሳጣዊ ትህትና፣ የልብ ትህትና። ጤነኛ ትህትና ማለት የውስጥ ትህትና ነው፣ እንደ ክርስቶስ። እቺ የውጭ ትህትና አለች፣ መቅለስለስ፣ አንገትን መድፋት፣ ያቆላመጡ መጥራት ምናምን፣ እቺ የውጭ ትህትና ናት፣ የውጭ ናት። እውነተኛ ትህትና የውስጥ ትህትና ነው። እግዚአብሔር የውስጥ ትህትና ለሁላችንም ያድለን። አንድ ሰው ተቸገርኩ ሲል እኔ ልቸገርልህ፣ እኔ ልቃጠልልሽ የምንል ዞር ብለን አፈር ድሜ ያብላሽ ያቃጥልሽ። ምን ነው ሳቃችሁ? ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል። እንዲህ አይደለ? ብዙዎቻችን የውጭ እኮ ነው ፊት ለፊት ላይ፣ ውስጣችን ግን ሌላ ነው። ውስጣችን ወጥመድ ነው የምናጠምደው ለገዛ ወንድማችን መርዝ እንበጠብጣል፣ የእንቅፋት ድንጋይ እናስቀምጣል። እሰራለታለሁ፣ እሰራላታለሁ እንላለን በውስጣችን። በውጭ ግን አንደበታችን ፍቅር ይገልጣል። እንዲህ ካለ የማስመሰል ሕይወት እግዚአብሔር ሁላችንንም ይጠብቃል። በፍጹም ትህትና እንድንመላለስ እግዚአብሔር ይርዳል። መጽሐፍ ምን ይላል? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል። እስኪ እግዚአብሔር በሉ፣ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል። ይኸውላችሁ ትዕቢተኞች በሰው ዘንድ አይወደዱም፣ በእግዚአብሔር ዘንድም ምን አይሉ? ንገሩኝ፣ ንገሩኝ፣ ምን አይሉ? አሁን አንድ ትዕቢተኛና አንድ ትሁት መንገድ እየሄዱ ትዕቢተኛውን እንቅፋት ቢመታው ምንድን ነው የምትሉት? እሰይ የሚያደርገውን አሳጥቶ። ትሁትን ደግሞ እንቅፋት ይመታው ምንድን ነው የምትሉት? አይ ጎበዞች እኔን ነው የሚሉ። አያችሁ፣ ሰውም እንኳን ለትሁት ሰው ያዝናል፣ ይራራል። ስለዚህ ትዕቢተኞች በሰው ዘንድ ብቻ ሳይሆን በእግዚአብሔር ዘንድም አይወደዱም። ባካችሁ የማይጠቅመንን ነገር አንጠልጥለን አንዞር። የሚጠቅመን ትህትና ነው። ትህትናን እናንሳ፣ እንልበስ። ሁላችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቋት ነው የሚለው ቅዱስ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5። ሁላችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቋት። የክርስቲያን ልብሱ ትዕቢት አይደለም፣ የክርስቲያን ልብሱ ትህትና ነው። እግዚአብሔር እንደነ አብርሃም እንደነ ዳዊት ትሁት የሆነ ልብ ለሁላችን በቸርነቱ ያድለን። እንመለስ። ጌዴዎን ራሱን በትህትና ዝቅ አደረገና ምን አለ? ጌታ ሆይ አለ፣ አንተ ከሆንክ የላከኝ አንተ መሆንህን እርግጠኛ እንደሆን ምልክት አሳየኝ አለ። የፈለገውን ምልክት አሳየው። መስዋዕት እሰዋለሁ አለ። ከሰማይ መልአኩ መጥቶ መስዋዕቴን ይቀበልልኛል፣ ያኔ አንተ ከኔ ጋር እንደሆንክ አምናለሁ አለ። የጠቦት አመጣና ጌዴዎን ያንን ጠቦት መስዋዕት አድርጎ አቀረበ። መልአኩ ወረደና በዘንጎ ጌዴዎን ያቀረበውን መስዋዕት በእጁ ነካው ይላል። እሳት መጣችና ያንን መስዋዕት በላች ይላል። ወዲያው ነው የሚለው ጌዴዎን መልአኩን ፊት ለፊት አየ። እንዲህ አለ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና ወዮልኝ አለ። እግዚአብሔር ተገለጠና ጌዴዎን ሰላም ላንተ ይሁን፣ አይዞህ፣ አትሞትም፣ አትፍራ አለው። ርዕሱ የተነገረው እዚህ ጋር አትፍራ ነው ርዕሳችን። የእግዚአብሔርን መልአክ ያቀረበውን መስዋዕት አዎ ሊያሳርግ ተገልጦ ባየው ጊዜ ጌዴዎን መልአኩን ምን አለ? የእግዚአብሔርን መልአክ ፊት ለፊት አይቻለሁና ወዮልኛል። እግዚአብሔር ምን አለው? ጌዴዎን አይዞ፣ አትፍራ፣ አትሞትም፣ እንደውም ሰላም ላንተ ይሁን አለው። ርዕሱ የተነገረው እዚህ ጋር አትፍራ። ሰው ለምንድን ነው የሚፈራው? እስኪ ወደ ምንፈልገው ነገር እንምጣ። ሰው ለምን ይፈራል? ወገኖቼ፣ በመጀመሪያ ሰው የሚፈራው ኃጢአት መስራት በጀመረ ጊዜ ነው። የመጀመሪያው የፍርሃታችን ምንጭ የገዛ ኃጢአታችን። ኮሽ ባለ ጊዜ የሚያስደነግጠን፣ እንቅልፍ የሚያሳጣ፣ የገዛ ጥላችንን ስናይ የምንደነግጠው የምንሸበረው በምን ምክንያት ነው ስንል ኃጢአት ነው የሚያስጨንቀን፣ የሚያስፈራን ኃጢአት ነው። እንዲህ ይላል፣ ትዝ ይላችኋል። በዛ በገነት ውስጥ ስለሆነው ነገር አምላካችን እግዚአብሔር አባታችን አዳምን ትእዛዝ አዘዘው። በገነት ውስጥ ካለው የዛፍ ፍሬ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ፍሬ እንዳትበላ፣ ከሱ በበላህ ጊዜ ሞትን ትሞታለህ አለው። ይችን ትእዛዝ ለ7 ዓመት ከ3 ወር ለ17 ቀን አዳም ጠበቀ። 7 ዓመት 3 ወር 17 ቀን የጠበቀው አዳም ትእዛዙ አትብላ የተባለ። ከዛ በኋላ ሁላችን እንደምናውቅ በሰይጣን አሳሳችነት አትብላ የተባለውን የዕፀ በለስ ፍሬ ቆርጦ በላ። አትንካ የተባለውን ነገር ነካ። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ አጥቷል። አንዳንድ ሰዎች ግን እግዚአብሔር አዳምን አንዲትን በለስ በላህ ብሎ ከገነት ማስወጣቱ fair አይደለም፣ አግባብ አይደለም፣ ትክክል አይደለም ብለው የሚናገሩ ሰዎች አሉ። አዳም ከገነት የወጣው እኮ የዕፀ በለስን ፍሬ ቆርጦ ስለበላ ብቻ አይደለም። ሌላ ሁለት ወንጀል ሰርቷል። አንድ ላይ ሶስት ነው የሰራው ወንጀል። ስለዚህ ነው የወጣው። ስለ ሶስት ወንጀሎችና ኃጢአቶች ነው የወጣው። አንደኛ የበለስን ፍሬ ቆርጦ መብላት ነው። ሁለተኛ ከእግዚአብሔር ይልቅ አዳም ሰይጣንን ማመኑ ከገነት አስወጥቶታል። እንዴት ያሉ እንደሆነ እግዚአብሔር ከበላህ ትሞታለህ አለው። ሰይጣን መጥቶ ምን አለው? መሞትንስ አትሞትም አለው። አያችሁ፣ እግዚአብሔር ትሞታለህ አለ፣ ሰይጣን አትሞትም አለ። ስለዚህ እግዚአብሔርን አልሰማም ብሎ ሰይጣንን ሰማ። ከእግዚአብሔር ይልቅ ሰይጣንን አመነ ማለት ይሄ ነው። ሶስተኛው ከገነት የወጡበት ምክንያት አዳምና ሔዋን እንደ እግዚአብሔር የመሆን ፍላጎት። እንደ ማን የመሆን ፍላጎት? እንደ እግዚአብሔር የመሆን ፍላጎት። እንዴት ያሉ እንደሆነ ሰይጣን ምን አላቸው? ከዚህ በለስ በበላችሁ ጊዜ ሞትን አትሞቱም፣ እንደ እግዚአብሔር ትሆናላችሁ። እንደማ ትሆናላችሁ? አቤት፣ እንደ እግዚአብሔር ትሆናላችሁ። እንደ እግዚአብሔር የምንሆን ከሆነማ እንብላ ብለው በሉ። ነገር ግን እንደ እግዚአብሔር አልሆኑም። ጸጋቸው ተገፈፈ፣ ኀፍረተ ሥጋቸው ተገለጠ። ወዲያው እግዚአብሔር መጣ። አዳም አዳም ወዴት ነው ያለኸው አለው። ዘፍጥረት 3 ቁጥር 10 ላይ ተጻፈ ቃል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 አዳም ወዴት ነው ያለኸው አለው። ከዛ ምን አለ አዳም? በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ። እስኪ በገነት በሉ። በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩኝ ፈራሁ። ምን አልኩኝ? ይኸውላችሁ የመጀመሪያ የፍርሃታችን ምንጭ ኃጢአት። በገነት ድምፅህን ሰማሁ አለ አዳም። ራቁቴን ስለሆንኩኝ ፈራሁኝ አለ። ራቁትህን መሆንህን ማን ነገረ? በውኑ አትብላ ካልኩ የዕፀ በለስ ፍሬ በላህን አለው። ሚስት ትሆን፣ ረዳት ትሆን፣ ጓደኛ ትሆን ብለህ የሰጠኸኝ ሔዋን ሰጠችኝና በላኝ ብሎ አጥጋቢ ያልሆነ ምክንያት አቀረበ። እኛ አሁን የምንፈልገው አዳም የፈራበት የመጀመሪያው ምክንያት ወይም የሰው ልጆች ወደ ሕይወታቸው ፍርሃት የሚመጣው ኃጢአት መስራት በጀመሩ ጊዜ ነው። በማንም ሰው አናሰር። የመጀመሪያው የፍርሃታችን ምንጭ የገዛ ኃጢአታችን። እንዲህ ኃጢአት የሚሰራ ሰው ይጨነቃል። ሰነድ የሚሰርዝ የሚደልዝ፣ ጉቦ የሚቀበል፣ በሚዛን የሚያጭበረብር፣ በሐሰት የሚመሰክር፣ ያደረውን ትኩስ ብሎ የሚሸጥ፣ መተተኛ ቤት፣ አስማተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት የሚሄድ እንዴት አድርጎ ነው ተኝቶ የሚያድረው? ይፈራል፣ ይጨነቃል። ምንድን ነው የሚለው ቅዱስ ጳውሎስ? ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ሮሜ 2 ቁጥር 9 ላይ የተጻፈ እግዚአብሔር ቃል። እስኪ ክፉን በሉ፣ በሚያደርግ ሰው ነፍስ ሁሉ
ክፉን በሚያደርግ ሰው ነፍስ ሁሉ
መከራና ጭንቀት ይሆንበታል።
መከራና ጭንቀት ይሆንበታል።
የሁላችሁ ክፉ ከሆንን መከራና ጭንቀት በሕይወታችን አለ። ፈሪ ነው የምንሆነው። ኃጢአት ያስፈራል። መጽሐፍ ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል ምሳሌ 28 ቁጥር 1 ላይ። እስኪ ኃጥእ በሉ። ኃጥእ ማንም ሳያሳድደው ይሸሻል። ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል።
ይኖራል።
ስለዚህ በቃ ኃጢአተኛ ሰው እንደተጨነቀ ነው፣ እንደፈራ ነው፣ እንደተሰደደ ነው። እናንተን ሲያያቸው መንገድ ይቀይራል፣ ይጨነቃል። የሚያስጨንቀን የገዛ ኃጢአታችን ነው። የእግዚአብሔር ልጆች፣ ከኃጢአት ውስጥ እንውጣ፣ ከኃጢአት ውስጥ እንራቅ። አንዳንዴ እንቅልፍ እናጣለን፣ ሰላም እናጣለን፣ እንታወካለን። ገንዘብ እያለን፣ ጥሩ ቤት ውስጥ እየኖርን፣ የላመ የጣመ እየበላን፣ ጥሩ መኪና እየነዳን ግን ደስታ የለንም፣ ሰላም የለንም። ለምን? ለክፉዎች ሰላም የላቸውም ይላል አምላኬ። እስኪ ለክፉዎች በሉ፣ ሰላም የላቸውም ይላል አምላኬ። ለክፉዎች ምን የላቸው? ኢሳይያስ 57 ቁጥር 21 ላይ የተጻፈ የእግዚአብሔር ቃል፣ ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21፣ ለክፉዎች ሰላም የላቸው። ለክፉዎች ምን የላቸው? ክፉዎች እነማን ናቸው? ጽንስ የሚያስወርዱ ናቸዋ። ክፉዎች እነማን ናቸው? በሐሰት የሚመሰክሩ ናቸዋ። ክፉዎች እነማን ናቸው? በገዛ ወንድምና እህታቸው ላይ ወጥመድ የሚያጠምዱ ናቸዋ። ለክፉዎች አለ መጽሐፍ ሰላም የላቸውም። ወገኖቼ፣ ክፋት የሚጎዳው ራሳችንን ነው። ስለዚህ የመጀመሪያው ሰው የሚፈራው ኃጢአት መስራት በጀመረ ጊዜ ነው። የፍርሃታችን ምንጭ መጀመሪያ ኃጢአት ነው። ሰዓት ለመጠቀም እየፈጠን ሄድ። ሁለተኛ፣ ሰው ለምን ይፈራል ሲባል እምነቱ ሲጎድል ይፈራል። ምኑ ሲጎድል? እምነት መጉደል ፍርሃት ያመጣል። መጽሐፍ እንደዚህ ይላል። አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ጴጥሮስ በሆነችው ታንኳ ላይ ተሳፍሮ በገሊላ ባህር ላይ ሄድ ነበር ይላል። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 ጀምሮ ግቡና አንብቦት። በታንኳ በመርከብ እየሄደ ሳለ ድንገት ማዕበል ተነሳና ታንኳይቱን ወደፊት ወደ ኋላ፣ ወደ ግራ ወደ ቀኝ እያደረገ ያላትማት ጀመረ። ሐዋርያቱ ተጨነቁ። ታንኳይቱ መርከቢቱ ላይ አለዎት። ወዲያው መጡ። ክርስቶስ በታንኳይቱ ውስጠኛ ክፍል ተኝቶ ነበር ይላል። መጡና አስነሱት፣ ቀሰቀሱት። እንዲህ አሉት፣ ጌታ ሆይ ስንጠፋ አይገድህምን? እባክህ አድነን አሉት። እባክህ ምን በለን? ልንጠፋ እኮ ነው፣ ልንሰጥም እኮ ነው። ጌታ ሆይ አድነን፣ ጠፋን እያሉ ቀሰቀሱት፣ አስነሱት። ክርስቶስ ተነሳ፣ ብድግ አለ፣ እንዲህ አለ፣ እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። እስኪ እናንተ እምነት የጎደላችሁ ስለምን ትፈራላችሁ? ስለዚህ ሁለተኛ ሰው የሚፈራው ምኑ ሲጎድል ነው? ንገሩ፣ ምኑ ሲጎድል ነው? ይኸውላችሁ ሁለተኛ የእምነት መጉደል ሕይወታችን ሁሉ በፍርሃት የታጠረ ያደርገዋል። በሐኪም ቤት አጠገብ ስንሄድ እንፈራለን። በኑሮ ጉዳይ እንፈራለን። በሀገር ጉዳይ ስለምንሰማው እንፈራለን። በቤተ ክርስቲያን ጉዳይ በምንሰማው እንፈራለን። በትዳራችን ጉዳይ እንፈራለን። በሁሉ ነገር ፈሪ ያደርገናል። ምን? የእምነት መጉደል። እናንተ እምነት የጎደላችሁ ስለምን ትፈራላችሁ አለ ሐዋርያቱን ጌታችን ኢየሱስ ክርስቶስ። ስለዚህ የመጀመሪያው ባጭሩ ሰው የሚፈራው ኃጢአት መስራት በጀመረ ጊዜ ነው። ሁለተኛው ሰው የሚፈራው በምን ምክንያት ነው? እምነቱ ሲጎድል ነው። ከፍርሃት እንዴት እንውጣ? እስኪ ትምህርታችንን ሰብስብ። እንዴት ሳንፈራ ተረጋግተን ተዘልለን እንዴት መኖር እንችላለን? በሰላም በጸጥታ ምንም ነገር ብናይ ምንም ነገር ብንሰማ ሳንፈራ መኖር የምንችለው ልባችን በእምነት የተሞላ እንደሆነ አማኞች ከሆነ፣ በእውነት በእግዚአብሔር የምናምን ከሆነ ምንም ነገር አያስፈራል። በምንም ጉዳይ ጆራችን በሚሰማው ዓይናችን በማያው ነገር ሳንፈራ መኖር የምንችለው እምነታችን ሙሉ ሲሆን ነው። አምላካችን እግዚአብሔር የጎደለውን እምነታችንን በቸርነቱ ይሙላለን። በዛ በማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ ለመቶ አለቃው ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? እመን እንጂ
አትፍራ።
ማርቆስ 5 ቁጥር 36 ላይ ልጁ ታማበት ለክርስቶስ ነገረው። ልጄ ታማብኛለችና ናና ፈውስልኝ አለ። መጣ ወደ ቤት። ቤት ሲደርስ ቤተሰቦቹ መጣና ልጅህ እኮ ሞታለች፣ ስለዚህ አሁን እሱን ይዘህ ለምን ትመጣዋለህ? እነሱ እምነታቸው ክርስቶስ የታመመ ያድናል እንጂ የሞተ አያስነሳም ይላል። አንዳንድ ጊዜ እኛ እግዚአብሔር የሚችለው ነገር አለ ደግሞ የማይችለው ነገር አለ ብሎ የሚያምኑ ሰዎች አሉ። ባካችሁ ችግራችን ሁሉ ከእግዚአብሔር በታች ነው። እግዚአብሔር ደግሞ ከችግሮቻችን ሁሉ በላይ ነው። ክብር ምስጋና ለስሙ ይሁን። ከሁሉ ነገር በላይ ነው እግዚአብሔር። አሁን የሚሉትን ስሙ። እንዴ ታማ ጠራኸው፣ እሱ እስኪደርስ እኮ ልጅህ ሞተች፣ ለምን ታደክመዋለህ? መምህር ሆናል። ለምን? የእነሱ እምነት ክርስቶስ የታመመ ያድናል እንጂ የሞተ አያስነሳም የሚል ነው። ግን ክርስቶስ የሞተ ያስነሳል አያስነሳም? ንገሩኛ። ይችላል አይችልም? ምን ይሳነዋል? ከዛ ገባ በልቡ ምን ብዬ ልንገረው ለአምላኬ ለጌታዬ እያለ ሲጨነቅ ክርስቶስ ልብ ያመላለሰውን ኩላሊት ያጤሰውን ያውቃልና ለመቶ አለቃው እንደዚያ ነው፣ እመን ብቻ እንጂ አትፍራ። እስኪ እመን ብቻ እንጂ በሉ።
እመን ብቻ እንጂ አትፍራ።
አትፍራ። እግዚአብሔር ፍርሃትን በቸርነቱ ያርቅልን።
አሜን።
የእምነት ድፍረት እግዚአብሔር ለሁላችን ይስጠን። አለማመናችንን ይርዳው። እግዚአብሔር እምነት ይጨምርልን። እምነታችንን እግዚአብሔር ፍጹም ያድርግልን። ታምናላችሁ? በማ?
በእግዚአብሔር።
አቤት?
በእግዚአብሔር።
በእግዚአብሔር ታምናላችሁ?
አዎ።
አንድ ነገር ተናግሬ መልሼ ይህን ጥያቄ ጠይቃችኋል። ሰውየው እግዚአብሔር የለም ብሎ ያምን ነበር። ድንገት ወንዝ ሲሻገር ጎርፍ መጥቶ ሲወስደው ጌታ ሆይ ካለህ አድነኝ፣ ካዳንከኝ አምንብሃለሁ አለ። ወዲያው እግዚአብሔር መጣና ወደ ጥግ ወስደው አንዲት ሐረግ ብጤ አስጨበጠውና በጎርፍ ከመወሰድ ተረፈ። ወዲያው እግዚአብሔር መጣ፣ አንተ ሰው አሁንስ ታምንብኛለህን? እንዴ ከሞት አድነኝ፣ አሁንማ በደንብ አምንብሃለሁ አለ። በእኔ ብቻ ታምናለህ አለ እግዚአብሔር። በአንተ ብቻ አምናለሁ አለ። በል የጨበጥካትን ሐረግ ልቀቃትና በውሃው ላይ እየተራመድክ ወደ ጉዳይ ሂድ አለው። ያ ሰው ምን አለ? አይ አንተንም አምናለሁ ሐረጓንም አልለቅም አለ። አንተን ምን እላለሁ? አንተን ምን እላለሁ? ሐረጓን ምን አልልም። ታምናላችሁ?
አዎ።
ታምናላችሁ?
አዎ።
ሐረጉን ትለቃላችሁ? ቴቴ አዋሳ የቅዱስ ገብርኤል ልጆች ይኸውላችሁ እምነት ማለት ሐረጉን መልቀቅ ነው። ልቀቁ ወጣቶች፣ ምንድን ነው ሐረጋችሁ? እህቶቼ ምንድን ነው ሐረጋችሁ? የታመናችሁበት የተደገፋችሁበት? ልቀቁ፣ ልቀቁ። ገንዘብ ነው ሐረጋችሁ፣ ልቀቁ። ስልጣን ነው፣ ልቀቁ። የሚረግፍ ውበት ነው ሐረጋችሁ የታመናችሁበት፣ ልቀቁ። በእግዚአብሔር ታመኑ። በድንግል ልጅ በአማኑኤል ታመኑት። ቢያምኑት ማይከዳ፣ ተስፋ ቢያደርጉት የማያሳፍር መድኃኔ ዓለም ነው። ክብር ምስጋና ለስሙ ይሁን። በሱ መታመን፣ በሱ መታመን። ስለዚህ እምነት እንዲኖረን ነው። በቃ የእምነት ሰዎች ነው። ባካችሁ ከረገጥነው መሬት በላይ እግዚአብሔርን እንመነው። ማን ነው ይሄ የረገጥኩት መሬት ይክደኛል፣ ይደረመሳል፣ እውጠኛል ብሎ ማን ፈርቶ ያውቃል? መሬትን ይኸው በድፍረት አይደል የምንረግጠው። ስለዚህ ከረገጥነው መሬት በላይ ማን ይታመን?
እግዚአብሔር።
ማን መታመን አለበት?
እግዚአብሔር።
አሁን ሰው ብዙ ገንዘብ ሲኖረው ቢያስቀምጠው የት ነው?
ባንክ።
ባንክ ቤቱን ምን ስለሚለው ስለሚያምነው እኮ ነው። ባንክ ቤቱን አምነህ ገንዘብህን እዛ አስቀመጥክ። እግዚአብሔር ከዚህ በላይ አይታመንም እንዴ? አንድ ዶክተር ኪኒን ሲያዝልን በእምነት ነው የምንውጠው። በቃ ከዶክተር በላይ እግዚአብሔር አይታመንም እንዴ? አንዳንዶቻችን የሰጠንን መድኃኒት የሰጠንን ኪኒን በእምነት እንውጠዋለን፣ እንቅመዋለን። አምነን እኮ ነው ዶክተር ሆነ። የምናየውን ዶክተር አመንን፣ የማናየውን እግዚአብሔር አናምነውም። ኧረ እግዚአብሔርን እንመነው። እግዚአብሔር በሱ እንድንታመን እምነታችን እንዲጨምር፣ እምነታችን ፍጹም እንዲሆን፣ እምነታችን እንዲያድግ እግዚአብሔር ሁላችንንም ይርዳ። ይኸውላችሁ ይሄ እምነት እግዚአብሔር የሰጠን ትልቅ ጥሬ ሀብት ነው። ሁሉን ነገር ማሸነፍ የምንችልበት ምንድን ነው የሚለው መጽሐፍ? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው ደግሞ እምነታችሁ ነው ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 5። እስኪ ከኔ ቀጥላችሁ ይህን ቃል ተናገሩ። ከእግዚአብሔር የተወለደ ሁሉ
እግዚአብሔር የተወለደ ሁሉ ዓለምን ያሸንፋል።
ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ
ዓለምን የሚያሸንፈው ደግሞ እምነታችሁ ነው።
እምነታችሁ ነው። ምናችሁ ነው?
እምነታችሁ ነው።
እምነታ። ዓለምን የሚያሸንፍ ትልቅ ጥሬ ሀብት እግዚአብሔር ሰጥቶናል። እምነት ይባላል። ዓለም አለ በሽታ፣ ዓለም አለ ጭንቀት፣ ዓለም አለ ኃጢአት፣ ዓለም አለ ዲያብሎስና ሰራዊቱን፣ ዓለም አለ ዓለማውያንን። ከእግዚአብሔር የተወለደ ዓለም ጭንቀትን ያሸንፋል። ከእግዚአብሔር የተወለደ ዓለም ረሃብን ያሸንፋል። ከእግዚአብሔር የተወለደ ዓለም ጦርነትን ያሸንፋል። ከእግዚአብሔር የተወለደ ዓለም ዲያብሎስና ሰራዊቱን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችሁ ነው። ምናችሁ ነው? አቤት፣ ዓለምን የሚያሸንፍ እምነት እግዚአብሔር ለሁላችንም ያድለን። መጽሐፍ ጻድቅ በእምነት ይኖራል ነው የሚለው። ዕንባቆም 2 ቁጥር 4 ላይ፣ ዕንባቆም 2 ቁጥር 4 ላይ የምንኖረው በእምነት ነው። እስኪ ጻድቅ በሉ።
ጻድቅ በእምነት
በእምነት ይኖራል። በምን ይኖራል? ባንክ ቤት ባለ ገንዘብ ይኖራል ተብሎ አልተጻፈም። ጻድቅ በእምነት ይኖራል። በእምነት እውነተኛ ጻድቅ ማለት እኮ እውነተኛ ማለት እኮ ነው። በእምነት ነው የምንኖረው። ስለዚህ እምነት ይፈልጋል። እምነት ምን ማለት ነው? እምነት ሃይማኖት የሚል ቃል አለ። ትምህርቴን ልጠቅልል። እምነት የሚል ቃል አለ። ሃይማኖት ባጭሩ እግዚአብሔር አለ ብሎ ማመን፣ በእግዚአብሔር ማመን፣ በሀልወተ እግዚአብሔር ማመን። ወደ ዝርዝር ውስጥ ስንገባ በስም፣ በአካል፣ በግብር ሶስት፣ በባህሪ፣ በህልውና፣ በልብ፣ በቃል፣ በስትንፋስ አንድ የሆነ እግዚአብሔር አለ ብሎ ማመን፣ ይሄ ሃይማኖት ይባላል። ሃይማኖት ይሄ ነው ባጭሩ። እምነት ማለት ደግሞ ከሃይማኖት ጋር ተመሳሳይነት ኖሮት ግን ጥልቅ ነው፣ የቅርብ ነው። ምን ማለት ነው እምነት ማለት? እምነት እግዚአብሔር ተራራውን ደልዳላ ሜዳ ያደርጋል፣ የአናብስቱን አፍ ይዘጋል። የ99 ዓመት አሮጊት ሳራ ልትወልድ ትችላለች። ይሄ እምነት ነው። እምነት ነው ይሄ። እግዚአብሔር መካኒቱን ወላድ ማድረግ ይችላል። የአናብስቱን አፍ መዝጋት ይችላል። እንባን ማበስ ይችላል። ታሪክ መቀየር ይችላል። ነገር መገልበጥ ይችላል። እግዚአብሔር የሚሳነው ነገር የለም ማለት ይሄ እምነት ነው። ስለዚህ ሃይማኖት እግዚአብሔር አለ ማለት ነው ባጭሩ። እምነት ደግሞ እግዚአብሔር አለልኝ ማለት ነው። እስኪ እግዚአብሔር በሉ።
እግዚአብሔር አለልኝ።
አለልኝ። አቤት፣ ማን አለልኝ? ሰይጣን ይፈር። እግዚአብሔርን አመስግኑት። እግዚአብሔር አለልን። እግዚአብሔር አለልን። ምንም አንሆንም። እምነት ይሄ ነው። በምን ውስጥም ብንሆን እግዚአብሔር አለልኝ ብሎ ያለ ጭንቀት ያለ ፍርሃት መኖር። አሁን ይሄ ለእኛ ለአገልጋዮቹ፣ ለካህናቱ፣ ለእናንተም ጠዋት ማታ ወደ መቅደሱ የምትገሰግሱትም በጣም ችግር የሆነ ነገር፣ በጣም እምነት ብዙዎቻችን የለም። እምነታችን ጎዶሎ ነው። እኛም ስለ እምነት እየሰበክን አንዳንድ ጊዜ እምነታችን ጎዶሎ ይሆናል። እናንተም ስለ እምነት ብዙ ጊዜ እየተሰበካችሁ ብዙ ጊዜ እየተማራችሁ እምነታችን ጎዶሎ ይሆናል። በትንሽ ነገር እንጨነቃለን። በትንሽ ነገር ተስፋ እንቆርጣለን። ትናንት እግዚአብሔር የረዳን፣ ያገዘን፣ የረዳን፣ በብዙ ነገር ከኛ ጋር የሆነው እግዚአብሔርን እንደሌለ እየቆጠርን በትንሿ ነገር እንጨናነቃለን። ስለዚህ ጻድቅ የሚኖረው በሕይወት ነው። አንድ ቃል ተናግሬ ትምህርት ያለ አንዱ መምህር እንደኔ ስለ እምነት ያስተምራል። በደንብ አድርጎ ስለ እምነት ኃያልነት፣ ታላቅነት፣ ለሚያምን ሁሉ ይቻላል እያለ ይሰብካል። ይህን ሲያስተምር አንድ ገበሬ ጉባኤ ውስጥ ቁጭ ብሎ ይማራል። ሲመጣ ወንዝ ተሻግሮ ነው የመጣው ገበሬው። ስለዚህ በልቡ ምን ይላል? ወደ ቤቴ ስሄድ በድልድዩ ሳይሆን የምሻገረው ውሃውን እየተራመድኩኝ ነው ተሻግሬ ወደ ቤት የምገባው ይላል ገበሬው። ትምህርቱ አለቀ። በደንብ ስለ እምነት ተሰብኳል።
ገበሬው ጉባኤው አልቆ ወደ ቤት ሲሄድ ሰው በድልድዩ ተሰልፎ ሲሻገር እሱ ባህሩን እየተረገጠ ውሃውን እየረገጠ ተሻግሮ ወደ ቤቱ ሄደ። በሌላ ጊዜ እንደገና ጉባኤ ሲሰራ እዛ ቤተ ክርስቲያን ተመልሶ መጣ። አሁንም ሰው በድልድዩ ሲሰለፍ ሲሻገር እሱ ውሃውን እየተራመደ ይሻገራል። ጉባኤ መጥቶ መካፈል ጀመረ ለሁለተኛ ጊዜ። ያ መምህር በሌላ ርዕስ አሁን ደግሞ ሲያስተምር አየው። ገበሬው በልቡ ምን አለ? ይሄ መምህር ትምህርቱን ሲጨርስ አለ፣ እኔ ሀገር ወስጄው ባለፈው ስለ እምነት ያስተማራትን ትምህርት እኔም ሀገር ላይ ማስተማር አለበት፣ ጠይቀዋለሁ። ትምህርቱን መምህሩ ጨረሰ። ገበሬው መጣና እባክህ ባለፈው ስለ እምነት ያስተማርካትን ትምህርት ናና እኛ ሀገር ገጠር እስኪ አስተምራት። ሰው እምነቱ ጎዶሎ ነው። ቤተ ክርስቲያን ይመጣል፣ ቃሉን ይሰማል፣ ግን አያምንም፣ እምነቱ ጎዶሎ ነው። አስተምርልኝ አለው። እሺ አለና ገበሬውና መምህሩ ተያይዘው ወደ ገጠር ወንዝ ዋጋ ደረሱ። ወንዝ ዋጋ ሲደርሱ ገበሬው እንዳስለመደ ተራምዶ በውሃው ላይ ሊሻገር ሲል መምህሩ በድልድይ ሊሻገር መሰለፍ ጀመረ። ገበሬው ዞር ብሎ ሲያየው መምህሩ ተሰልፏል በድልድይ ሊሻገር። ያ ስለ እምነት የሰበከ ለሚያምን ሁሉ ይቻለዋል ያለ መምህር እዛ ጋር ዞር ብሎ ሲያየው ተሰልፏል። መምህር ና እንጂ በዚህ እንሻገር ሲለው አይ እኛ እኮ እናሻግራለን እንጂ አንሻገርም አለ። እናሻግራለን እንጂ። ስለ ፍቅር እየሰበክን ፍቅር የሌለን፣ ስለ ይቅርታ እየሰበክን ቂም በቀለኞች፣ ስለ ትህትና እየሰበክን ትዕቢተኞች፣ ስለ ቅድስና እየሰበክን የረከሰ ሕይወት ያለብን አሻጋሪዎች እንሻገር። ሰውን እመኑ ብለን እኛ እምነታችን የጎደለ በትንሽ ነገር የምንጨነቅ፣ በትንሽ ነገር የምንጨነቅ፣ ደሞዝ ተጨመረ ሲባል የምንጨነቅ፣ ጤፍ ተወደደ ሲባል የምንጨነቅ፣ የሆነ ነገር ጨመረ ሲባል እምነታችን ጎድሎብን የምንጨነቅ፣ ባካችሁ እኛም እንመን፣ እኛም እንሻገር። አትፍራ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። ቅዱስ ገብርኤል ከፊት ይምራን፣ ከኋላ ይከተለን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ ስሙን እንድንቀድስ የአባቶቻችን አምላክ እግዚአብሔር ለሁላችንም ይፍቀድልን። ተሰብስበው ነበር ተበተኑ፣ አምነው ነበር ካዱ፣ ቆርበው ነበር አፈረሱ ከመባል እግዚአብሔር ይሰውረን። ለሀገራችን ለኢትዮጵያ ሰላም፣ ለሕዝቦቿ ፍቅር፣ አንድነት ያድልልን። የእምነት ነፃነታችንን እግዚአብሔር ያስከብርልን። ይሄ አዲሱ ዘመን የሰላም፣ የፍቅር፣ የበረከት፣ የወንጌል፣ የንስሐ ዘመን ቸሩ አምላካችን እግዚአብሔር ለሁላችን ያደርግልን። ደስተኛ ናችሁ? ማን አስተማረን? አመስግኑት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ ይህን ጉባኤ ያስፋልን፣ ደብሩን ይጠብቅልን፣ ከተማውን ይጠብቅልን። እግዚአብሔር ፍቅርን ሰላምን ለሁላችን በቸርነቱ ያድለን። የሁላችንን መጨረሻ እግዚአብሔር ያሳምር።
እልል ብላችሁ አመስግኑ። ደስ አላላችሁም ምዕመናን?